የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
እንደምን ሰነበታችሁ። የመልካሙ አባት በመሞታቸው የቤተሰብ ኃላፊነት እሱ ላይ በመውደቁ ትምህርት አቋርጦ ቋሚ ሥራ ለመያዝ አስቧል። ማንደፍሮ ለቅሶ ሊደርስ ሲመጣ በቋሚነት እንዲቀጥረው ጠየቀው። እሱም ከአባቴ ጋር የሚያስማማኝን ለአባቴ ከነገርከው እቀጥረሃለሁ ብሎታል። የዘገየ አባት አቶ ገረመው የፈተና ውጤት መውጣቱን ሰምተው ልጃቸውን ለመጠየቅ ወደ ቤት ሲመለሱ ልጃቸው በቀን ተኝቶ አገኙት። በቁጣ ቀስቅሰው ሲጠይቁት ተበላሽቷል አላቸው። አቶ ገረመው በንዴት ጦፈው እርግማንና ስድባቸውን ያወርዱበት ጀመረ። ልጁም የዚህ የተበላሸ ውጤት ምክንያት አንተ ነህ አላቸው። ነገሩም ከረረና ጎረምሳ አልቀልብም ብለው ከቤት አስወጡት። የሙን አባት አሜሪካ ገብቶ የጠፋው አሜሪካዊ ሴት አግብቶ ነው። በዚህም የአሚና ትዳር ፈረሰ። የእናትና ልጅ ተስፋቸው ሁሉ መሟሸሹን በረገቡ ፈትሎች ክፍል 10 ድራማ ሳምንት ተሰምቷል። ተከታዩ ደግሞ ክፍል 11 ነው።
አሁን መልስ የለም።
አሁን እየጠራ ነው። ያዥ።
እሺ።
አቤት።
መልካሙ።
አዎ፣ ማን ልበል? ረቂቅ ነሽ?
ድምፄን ለየኸው ማለት ነው።
የአንቺን ድምፅ መለየት ሊከብደኝ ነበር። እንደምን ነሽ?
ይመስገነው። እንዴት ነህ? በረታ?
አዎ፣ እየበረታው ነው።
እናት ታናናሾችህስ?
የሞተው ተጎዳ እንጂ ሁላችንስ ምን እንሆናለን? ረቂቅ፣ በምን ስልክ ነው ግን የምትደውይልኝ?
በሱቅ ስልክ ነው። ምን ነው አይሰማም?
አይ ሳይሆን፣ ቆይ ዝጊውና እኔ ልደውልልሽ።
አረ ችግር የለውም።
እንዴ ገንዘብ ከየት ታመጫለሽ? ለራስሽ ውጤት የምትጠብቂ ተማሪ።
ብሆንስ ለስልክ የሚሆን ሳንቲም የማጣ ይመስልሃል?
እንደ ጓደኛሽ ፍሬዘር ትንሽ ብትንቀሳቀሽ እንኳን ምንም አልነበር። ግድ የለም እሺ በይ።
አይሆንም መልካሙ፣ እግዚአብሔር ያበርታ ብዬ በደወልኩ አንተ መልሰህ የምትደውልልኝ እንዴት ነው? በዚህ ላይ አንተም የኔው ቢጤ ነህ።
የአንቺ ቢጤ ማለት?
ዩኒቨርሲቲ በሚዘጋበት ወቅት የምትሰራ ተማሪ ነሃ። ይልቅስ እንዴት ነህ?
ደህና ነኝ።
ጥሩ ነው። ጠንከር ማለትን በማወቄ ደስ ብሎኛል። የምትችለውን ለአባትህ አድርገሃል። በማስታመምህ ሀዘን ልታበዛ አይገባም መልካሙ።
ልክ ነሽ።
የመጀመሪያ ልጅ እንደመሆነ ኃላፊነት እንደሚኖርብህ አውቃለሁ። ግን አንተ በርታ ብለህ ለቤተሰቦች ተመሳሳይ መንገድ ማሳየት ይጠበቅብሃል።
ልክ ነሽ፣ ልክ ነሽ።
ይሄንን የምታደርግ ልጅ እንደሆንክ አውቃለሁ። አላስፈላጊ ምክር ጨምሬብህ ከሆነ ይቅርታ።
ረቂቅ፣ አላስፈላጊ የሚባል ምክር አልተናገርሽምና ይቅርታ መጠየቅ አይገባሽም። በእውነቱ በጣም አመሰግናለሁ።
እንዴ ምን አደረግኩኝና?
እኔ በጣም ትልቅ ነገር እንዳደረግሽልኝ ስለማወቅ እግዜር ይስጥልኝ እላለሁ።
ከማን ደፍሮ ጋር እንዴት ናችሁ?
ደህና ነን።
ለቅሶም መጥቶ ደርሶኛል።
ከምር? ቁጣው በርዶ ስራ ሊመልስ ተስማማችሁ?
በመጠኑ ተነጋግረናል። ረቂቅ ያሳስብና ብዙ አትጨነቂ እሺ።
መልካሙ፣ በእኔ ምክንያት ተጣልታችሁ ይሄ ነገር ሲፈጠር መጨነቅ ይቀራል እንዴ?
እሱስ ልክ ነሽ። ማንደፍሮ ለአንቺ በመደረቤ ሳይሆን ሊጣላኝ ስለፈለገ እንደሆነ አውቀሽ ብዙም እንዳታስቢ ልልሽ ነው።
በቃ አምባ ላይ ነው የምንገናኘው።
ወደዚህ ለመምጣት አስበሻል እንዴ?
አዎ፣ አገሩንም ዩኒቨርሲቲውንም እያሳየ ታለማምደኛለህ ብያለሁ።
እንዴ ዩኒቨርሲቲ? ቆይ ውጤት መጣልሽ እንዴ?
አዎን፣ አምባ ላይ ዩኒቨርሲቲ ተመድቤያለሁ።
አምባ ላይ? እንኳን ደስ ያለሽ።
በአምላክህ።
ረቂቅ፣ ምነው ታዲያ ቀድመሽ የምስራቹን ሳትነግሪኝ?
እግዜር ያበርታ ሳልልህ ደስታዬን መንገር እንዴት ነው?
እንዴ አረ ምንም ችግር አልነበረው።
ጨዋነት አልመሰለኝም።
ከምር ነው የምልሽ፣ በጣም ነው ደስ ያለኝ።
አመሰግናለሁ።
ፍሬ ዘውድ ሁሉ የምትነግረኝ ጉብዝናሽን እኔም አምኜዋለሁ።
መልካም አራስ አፈርከኝ።
ምን ነው ውሸት የተናገርኩ አይመስለኝም መቼም።
አይ እንደሱ እንኳን አላልኩም። የደወልኩበትን ዋና ጉዳይ ተረስቶ የኔ ገድል ሲተረክ በቃ
ባይታየኝም ፊትሽ በእፍረት ቀላ አይደል? አይገባም። ጎበዝ ሴት የበለጠ እንድትጎብዝ ማበረታታት አያሳፍርምና ዝም ብለሽ ተቀበይኝ እሺ።
ካልክ እንግዲህ ምን አደርጋለሁ። አምባ ላይ ስመጣ ምስጋናህን የምትገልጥበት አደራ ጥዬብሃለሁና ብዙም አትጨነቅ።
በደስታ። ምን ከዚያ በፊት አንገናኝም ብለሽ ነው?
እሱማ ጥሩ ነው። ወደ አልባብ ትመጣለህ እንዴ?
አዎን።
ማለት ከማንደፍሮ ጋር ያላችሁ አለመግባባት ተቀርፏል?
በመጠኑ።
ጎሽ፣ እንዴት ጨንቆኝ ነበር። ስራ ሊመልስ ፈቃደኛ ሆነ?
አዎን፣ የእኔ ፈቃደኝነት ከተጨመረበት እሱ ተስማምቷል።
ያንተ ፈቃደኝነት አልገባኝም። ዩኒቨርሲቲ መግቢያ ስለደረሰ ስራ መስራት አልፈለግክም?
አይ ትምህርት ቀጥላለሁ ብለሽ ነው
እንዴ? እንዴት ነው ቀጥላለሁ ብለሽ ነው ወይ ብሎ ማለት?
እንጃ፣ ሁሉንም አልወሰንኩም።
መልካሙ፣ ትምህርትህን ላለመቀጠል የገጠመ ችግር አለ?
ረቂቅ፣ ሁሉንም ስመጣ እነግርሻለሁ። ኧረ አሁን ይሄ ስልክ በጣም ቆጥሮብሻል። ተሰነባብተን ብንለያይ አይሻልም? በይ ቻው።
የታለ የታለ ዘገየ?
አቤት። አጠገብ ያለው ወንበር ላይ ተቀምጬ አልታይም?
ጥላቢስ ምን ይታያል? ና ና ና፣ ወደ ውጭ ውጣ።
ምን ነው?
ሰው ይፈልግሃል።
ከአውሮፓ ነው ከአሜሪካ?
ከየት ይሆንልህ የኔ አሿፊ?
ከእስያ።
ሲያምር ይቀራል። ከዚሁ አልባብ ከምትገኘው ትንሿ ጎጇችሁ የመጣችው እህትህ ነች።
እዚህ እንዳለው ነግረሃታል ሽብሩ?
እንዴት ተጨንቃ እያየው እንዴት ነው የምዋሻት? አናግራትና በፍጥነት ተመለስ። ቁርሳችንን እንበላለን።
ትንሽ ረፈድ ይበልና ቁምሳ እናደርገው።
የምታወራው መቼም አታጣም። ቁምሳ ደግሞ ምንድን ነው?
አልፎ አልፎ ጋዜጣና መጽሔት ብታገላብጪ ኖሮ እኮ ሲዲዎቹን አንዳንዴ ብታደምጪ ቁርስና ምሳ በአንድ ላይ ማለት እንደሆነ ይገባ ነበር።
አቤት አቤት ንባብ! አንገትሽን ቀብረሽ ያነበብሽው አንቺም አፍልተሽ ከኛ ጋር ተቀላቅለሻል። ይኸውልህ ዘገየ፣ ፍጠን።
ዘግሽ እንዴት ነህ?
እንዴት ነሽ ፍሬ?
ደህና። ማታ ጨክኜ ሳልከተል ቀርቼ ታናግረኛል።
እንኳንም አልተከተልሽኝ። ሰውየው አንቺንም አብሮ ከማባረር የሚመልስ ይመስልሻል? አንቺ ግን ሰላም ነሽ?
እኔም አምኖናለሁ።
በእኔ ጦስ አንድ ሁለት ጥፊ ቀምሰሽ እንደሆን ብዬ ነው።
በአንተ ላይ ያደረገው ከዱላ በላይ ሲያመኝ ነው ያደረው እንጂ እኔን እንኳን አልነካኝም።
የላክሽው ልጅ ሽብሩ ጋር ነበርኩኝ።
ሽብሩ ጋር?
አሁን ምን ነው?
ቤታችን የምርም እንደፈረሰ የተረዳሁት ትላንት ማታ ነው።
ፍሬ፣ ፍሬ፣
አሁን ማማ እናታችን በሕይወት ኖሮ ቢሆን ከቤት ውጭ አታድርም ነበረ።
የመጣሽው ሆድ ልታስብሽኝ ነው?
አይደለም፣ አይደለም ዘግሽ። በቃ እሺ፣ አሁን ወደ ቤት እንሂድ።
አልሄድም።
አባባ ስለወጣ ምግብ ትቀማምሳለህ።
በልቻለሁ።
ዘግሽ እባክህ፣ አፍህ ኩበት መስሎ እያየሁ በልቻለሁ ትለኛል። በዚያውም ተጣጥበህ ልብስን ትቀይራለህ።
ልብሴም አልቆሸሸም።
ዘግሽ እባክህ፣ ምናለ ምናለ እሺ ብትለኝ።
ፍሪ፣ አንቺ እሺ በይኝ፣ መሄድ አልፈልግም። ወደዚያ ቤት ተመልሶ አለመሄድ ደግሞ ይቻላል።
ራስን እንጂ አባትን እንደማትጎዳ እኮ አይታወቅም።
እኔም እሱ ልጎዳው አላሰብኩም። ቤቴን ልቀቅ ብሎኝ የለ ምን ይመልስልኛል ታዲያ?
ቆይ ቤቱን የእሱ ብቻ ያደረገው ማን ነው? እናታችን፣ እህታችን፣ ወንድማችን። እኔና አንተስ ብንሆን ያቆምነው ቤት አይደለም እንዴ?
ፍሬ ልታስቅኝ ነው?
የምሬን ነው።
እቤት ገብቼ ልጠብቀውና ማታ ሲመጣ የምትይኝን ልበለውና አልወጣም ብዬ አሻፈረኝ ልበል?
እኔ ከእሱ ጋር ተነጋገሩ ብዬ ወጣኝ። አሁን
እና
እሱም በብስጭት የተናገረውን አይደግመውም። አንተም ቂሙን ተውና ታግዘህ ወደ ቤታችን እንሂድ።
ትዕግስት፣ በእኔ ትዕግስት ማጣት የተፈጠረ ችግር ነበር።
እኔ እንደዛ አላልኩም።
እድሜ ልኬን እንደ ወተት አብዝቼ እየተጋትኩ ያደግኩበት ስድብና ዱላው አደንድኖኝ ነበር።
የማቆም ምኑን ትነግረኛለህ?
ህልሜንና ተስፋዬን ከንቱ ያስቀረው የፈተና ውጤት ግን ልቤን ሰበረው። እዚህ ላይ የተጨመረው የእሱ ስድብ ግን አጥንቴን ቀሽ ነው ያደረገው።
አይዞህ የኔ ጌታ፣ እባክህ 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 እኔንም እንዲህ እየተናገርክ አታስደንግጠኝ።
አሃ፣ ሰውየው ላሽ አንልም።
መጣው። ፍሬ፣ አንቺ ሂጂ በቃ።
ግድ የለህም፣ ምንም አይመጣም እና እባክህ እንሂድ።
በእኔ ምክንያት አንቺንም እንዳይጣላሽ ዝም በይና ወደ ቤት ተመለሽ።
ዘገየ፣ በቃ እዛ እንጠብቅሃለን።
ከነ ሽብሩ ጋር ምንድን ነው የምትሰራው?
ምንም።
የት ነው እንጠብቃለን ያሉ?
እዚሁ ነው። ምንም የሚያሳስብ ነገር የለምና አንቺ አትጨነቂ።
እሺ፣ ከእነሱ ጋር እየዋልክ እያየሁ ነው አትጨነቂ ትለኛለህ አይደል? እሺ እሺ።
አባቱ እንደ ውሻ ያባረረውን ወንድምሽን እቤቱ ወስዶ ጅብ እንዳይበላው የሚያሳድር ጓደኛ ምን ያደርገዋል ብለሽ ነው የምትፈሪው? በቃ በቃ ፍሬ፣ እጄን ልቀቂኝና ልሂድ።
ዘግሽ ተው ተው። ጨከንክ።
ማሚ፣ ማሚ፣ ማሚዬ።
አቤት።
እኔ ነኝ።
ምን ነው ሙና? ትንሽ እረፍት እፈልጋለሁ።
ቆንጆ ቡና አፍልቼልሻለሁ። እሱን ጠጥተሽ ታርፊያለሽ።
አምጪው፣ ቆይቼ ጠጣዋለሁ።
ማሚዬ ይበርዳል እኮ። ይኸው ከቁርሱ ጋር ትኩስ ትኩሱን ውሰጂው። እሺ።
አሁን እኮ አላሰኘኝም።
ማሚ ምንድን ነው? እራት እምቢ ብለሽ ተኛሽ። አሁን ደግሞ ቁርስ እንዴ እምቢ ትያለሽ እንዴ? ምን ማለት ነው? ባላህ ያዥንኪ።
እሺ በቃ ቡናውን አምጪ።
ቆንጆ ነው አይደል?
አዎ።
ምን አለ ሳንዱቹን ደግሞ አንዴ ብትገምጪለት።
በኋላ በላለሁ እባክሽ።
እሺ ቡናውን ጨርሽና ልድገምሽ።
በቃኝ። ትንሽ ማረፍ ስለምፈልግ።
ሄይ ማሚ፣ ልታባርሪኝ ፈልገሽ እንጂ እንደማትተኝም አውቃለሁ። ቆይ እሺ ለምን አትነግሪኝም?
ምን ልንገርሽ?
ስለ አባባ የሰማሽውን በሙሉ ነዋ።
አባትሽ ሰላም ስለሆነ ምንም እንዳታስቢ ነገርኩሽ እኮ።
ደህና ደህና ቢሆን ነው እንዲሆነሽ ተኮራምተሽ አልጋ ላይ።
አባትሽ አንድ ነገር ቢሆን እንዴት ነው እንዲደብቄሽ የማድረው?
እሺ እሺ፣ ማታ እንደዛ ራስሽን እስክትስቺ ያስደነገጠሽ ምን ሰምተሽ ነውማ?
አባትሽ መንሱር በጣም ደህና ነው። ለእኛ ድምፁን ቢያጠፋም መኖሪያውን ቀይሮ ትምህርቱን እየተማረና ኑሮን በመምራት ላይ ይገኛል። ጥሩ ኑሮ በመኖር ላይ ስለሚገኝ እንዳትጨነቂ።
አይ አላምንሽ።
አታምኚም?
አዎ።
እኮ ምንድን ነው መስማት የምትፈልጊው? ልንገርሽ።
ቆይ ቆይማ፣ እንዴ አትቆጭኛ፣ አትቆጭኝ እንጂማ።
ልክ ነሽ፣ መቆጣት የለብኝም። እስኪ በቃ እስኪ ሂጂልኝ፣ ትንሽ አረፍ ልበል።
ማማ፣ አባባም ሆነ አንቺ ያስተማራችሁኝ ይሄ እንዳልነበር አስታውሳለሁ።
ሙና።
አዎ አዎ፣ እዚህ ቤት በሚፈጠር ችግር ውሳኔ በሚፈለግ የትኛውም ነገር በግልጽ እንዳውቅና ሀሳብ እንድሰጥ ስታበረታቱኝ ቆይታችሁ ኖራችሁ ዛሬም የምጠይቀው እሱን መብቴን ነበር።
አዎ አውቃለሁ፣ ግን
አይ አይማ፣ ደስተኛ በነበረው ቤታችን ውስጥ አንድ ችግር እንደገባ ጠርጥሬ ለማወቅ የድርሻዬን የመፍትሄ ሀሳብ ልሰነዝር ብፈልግም አልነግርሽም ካልሽኝ መልካም፣ እሺ፣ ያው ሄጃለሁና እረፊ በቃ።
ሙና ሙና፣ ወይኔ ጉዴ! እሺ በቃ አባትሽ አዲስ ሚስት አግብቷል።
ምን አልሽ?
ብታውቂም የማይጠቅምሽ ምንም የመፍትሄ ሀሳብ ልታቀርቢበት የማትችይው ጉዳይ ስለሆነ ነው የደበቅኩሽ። ልስማው ካልሽም ይኸው።
እርግጠኛ ነሽ አባባ ሚስት?
አዎን፣ በቀደም ስንደውል ስልኩን ያነሳችውን ፈረንጅ አሊያም ሌላ ሴት አግብቶ ጎጆ ቀልሶልሽ።
እኔ አላምንም።
ምኑን ማግባቱን ወይንስ ያገባት ሴት ዜግነት የምታስገኝለት ፈረንጅ መሆኗን?
ማማ፣
ግድ የለሽም። የደወለልኝ ዘመዴም ለማረጋገጥ ብዙ የደከመበት አባትሽም ሊነግረን ያሰፈረው ሀቅ ነውና ብናምን ይሻለናል።
አይሆንም ማማ።
እመኚ።
ፍሪቲ።
ረቂቅዬ እንዴት ነሽ?
አለሁ። ወዴት እየሄድሽ ነው?
ወደ ስራ። ወደ ቤት እንግባ።
አይ ዘገየይታል።
ነው የውጤቱን ነገር ሰማሽ እንዴ?
አዎን፣ ሻንጣዬን እቤት ጥዬ ነው ወደዚህ ስሮጥ የመጣሁት። ወዴት ሄዶ ነው?
እቤት አላደረም።
ለምን?
አባባ ውጤቱን ሰምቶ መጣ። ከዛ በኋላ ጎረምሳ አልቀልብም ብሎ ሲናገር ቤቱን ጥሎ ከጓደኞቹ ጋር አደረ።
አባትሽ እንደዚህ አሉት? ሞራሉ እንደሚጎዳ እርግጠኛ በሆኑም አባትሽ እንደዚህ አይነት ነገር ይናገሩታል ብዬ አልገመትኩም። ፍርዬ እባክሽ እስቲ ለቅሶን አቁሚ።
ምን ላድርግ ረቂቅዬ፣ ግራ ግብት አለኝ እኮ።
ነይ እየሄድን እናወራለን። ከነጋ አግኝተሽዋል ማለት ነው?
አዎ፣ ከረምቡላ ቤት እንዳለ ልጆች ነግረውኝ እዛ ሄጄ አገኘሁት።
እሺ።
ምግብም እንዲቀምስ ልብስም እንዲቀይር ብለምነው እምቢ አለኝ።
በቃ ነይ እንሂድ።
የት?
ከረምቡላ ቤት ነው ያለው አላልሽም? ወደኛ ቤት አብሮኝ እንዲሄድ አባብለዋለሁ።
አሁን እዚያ የሚኖር አይመስለኝም። ሊነግረኝ ወዳልፈለገው ቦታ ከልጆች ጋር ተያይዞ ሄዷል።
ነይ እንሂድ። ቢያንስ ወዴት እንደሚሄዱ የሚነግሩ ልጆች የምናጣ አይመስለኝም።
ወዴት እንደሚሄዱ እኔ መገመት አያቅተኝም። ልጆቹ ወደሚውሉበት ጫት ቤት ወይም አንድ ቦታ
ፍሬ፣
አሊያም እንደማይመለስ ቃል ወደ ገባልኝ አውቶቡስ ተራ መናኸሪያ። ከዛ ውጪ ምን ምርጫ አለው?
እሺ ለምንድን ነው ለቅሶን የማታቆሚው?
ጨነቀኝ እኮ ረቂቅዬ፣ ምን እንደማደርግ ግራ ግብት እኮ አለኝ።
ስብሰከሰክ እኮ ነው ወደዚህ የመጣሽው።
ቆይ ፍርዬ፣ አብሯቸው ያሉትን ልጆች አታውቂያቸውም?
ማወቄስ አይደል ጭንቀቴን የጨመረው።
እነማን ናቸው?
አንዱ ሽብሩ ነው።
ሽብሩ? ይሄ ትምህርቱን አቋርጦ አውቶቡስ ተራ የሚውለው ልጅ?
አሁን በስርቆት፣ በድብድብና መጥፎ በሆኑ ድርጊቶች ሙሉ አልባብ የሚያውቀው ሽብሩ ከእሱ ጋር ነው ያደረው። ከእሱ ጋር ነው መዋል የጀመረው።
አይዞሽ፣ በቃ አይዞሽ። ከእሱ ጋር አንድ ሁለት ቀን ዋለና ዘገየ ይበላሻል ብለሽ አትስጊ።
ወደ ቤት አልመለስም ብሎ ወስኗል። ቢመለስስ የአባታችን ነገር እንዴት ነው የሚያስቀምጠው? ስለዚህ ከነሽብሩ ጋር የጀመረው ጓደኝነት እንደማይቆም አትጠራጠሪ።
እሱ እንዳይሆን የምንችለውን ነገር ሁሉ እናደርጋለን። ከዚያ በፊት ግን ፍርዬ፣ ዘገየን በፍጥነት እናገኘው ነው የምልሽ።
አዎ ረቂቅዬ፣ ከሱ ይልቅ አባባ እንድታናግሪውና የሚለውን መስማት ፈልጋለሁ።
አባትሽን?
አዎ፣ መመከር ያለበት ዘገየን አስመርሮ ከቤት እንዲወጣ ያደረገው እሱ ነው። አውቃለሁ አውቃለሁ ረቂቅዬ፣ ይከብድሻል።
አይ ከበደኝ ማለቴ ሳይሆን
ደጋግመሽ ሞክረሽ ያቃተሽ ነገር እንደሆነ ይገባኛል። ቢሆንም በምትችይው አቅም ተስፋ ሳትቆርጪ አባባ እንድትመክሪልኝ እለምንሻለሁ። እኔ ከዚህ በላይ አቅም የለኝም።
ፍርዬ በእናትሽ የምችለውን ሁሉ እጥራለሁ። እሺ አታልቅሽ በእናትሽ።
ፈራው እኮ፣ አንድ የቀረኝ ወንድሜ እንዳላጣ ፈራው።
እመኚኝ፣ ምንም የሚያስፈራ ነገር የለም። እመኚኝ።
ከነሽብሩ ጋር በጀመረው ጓደኝነት ላይ ጠፋ ሲማረር አንድ ወንድማችን ከሀገር ለመውጣት ወስኖ ቢያደርገውስ? እሱስ በዚያው ቀልቶ ቢቀርብኝስ ወንድሜን? እባክሽ እባክሽ ረቂቅዬ ከዚያ በፊት እርጂኝ።
ዘገየ ከአባቱ ጋር ተጣልቶ ከቤት እንደወጣ ከዱርዬዎቹ ከነሽብሩ ጋር ገጥሟል። ዘለቄታው እንዴት ይሆን? አሚና አሜሪካ የሄደ ባለቤቷ ሌላ ሴት ማግባቱን ለልጇ ለሙና ነገረቻት። ከዚህ በኋላ የእናትና ልጅ ውሳኔ ምን ሊሆን ይችላል? የተጫወቱልን ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ራሔል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና ናቸው። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 7950 ነው። በደህና ቆዩ።